መልካም፣ እንግዲህ ድንቅነሽ እዚህ ጋር የተገናኘ ነው። እስኪ ዛሬ OBN ውስጥ የምንገኝ ሴቶች ሙያችን ይፈተሽ ብለን ነው። ለኢትዮጵያውያኖች እንግዲህ ጥጥ ፈትሎ ልብስ መልበስ አዲስ አይደለም። እስቲ እንደው የጥንቱ ባህል አለ ወይ የሚለውን ለማየት ነው ዛሬ። እስኪ ይሄን ጥጥ ትፈትያለሽ የሚለውን ነገር እናያለን። Step ኡን አልነግርሽም፣ በምትፈልጊው መልኩ እስቲ ታሳይናለሽ ማለት ነው።
መልካም። ጥጥ እንግዲህ ሁለት አይነት ጥጥ ነው አይደል ያለው? አንድ የማሽን አለ፣ አንድ ደግሞ የተፈጥሯዊ ፍሬ ውስጡ ያለው አለ። መጀመሪያ እንግዲህ ጥጡን ፈትለን ክር ለማድረግ ውስጡ ያለውን ፍሬ ማውጣት አለብን። እንዴት ነው አያያዜ? ባለሙያም አይደለም?
በጣም ነው የሚያምርብሽ አያያዝሽ። እስኪ እናየው እስከ መጨረሻው።
አዎ። እና መጀመሪያ ይሄ ፍሬ ከውስጡ ማውጣት አለብን። ጓደኞችም እንደዛው እያደረጉ ይመስለኛል። ፍሬውን ካወጣን በኋላ ደግሞ እንዝርቱ ላይ ከማዞራችን በፊት ወይም ደግሞ ከመፍተላችን በፊት በደንብ ማባዘት አለብን ማለት ነው። በደንብ እንዲላቀቅ ውስጡ ያሉ የሚቆረቁሩ ነገሮችም ካሉ፣ ፍሬው ብቻ አይደለም የሚቆረቁረው፣ ጥጡ በራሱ አለው አንዳንድ ነገርና እሱ እንዲወጣ መጀመሪያ ይሄንን በደንብ እናላቅቃለን። ያው እንግዲህ በጣም ረጅም ጊዜ ሆኖኛል እኔ ፈትል ከፈተልኩ።
Okay። ግን ፈትለሽ ታውቂያለሽ?
እንዴ በጣም። ያው ቤት ውስጥ እናቴም አያቴም ይፈትላሉና ከነሱ ለምጃለሁ። እንግዲህ ብዙ አመት ሆኖኛል።
አያያዝሽ ግን by the way በጣም ከእናቶቻችንም የተሻለ ሳይሆን አይቀርም።
እንዴት ነኝ? እዚህ ጋር እንደዚህ የጎበጡት እንዲስተካከሉ እንደዚህ እናደርጋለን። የመጀመሪያው step ግን ትንሽ ያስቸግራል። ቢሆንም ይኸው እንደዚህ እዚህ ላይ ይጠመጠማል ማለት ነው። ከዚህ ያላስለቀቅኩት ያው ያስቸግረኛል፣ በኋላ ይፈታብኛል ብዬ ስላሰብኩ ነው።
በጣም ነው የሚገርመው አጀማመርሽ ደግሞ በጣም ገረመኝ እኮ እሱን አለማስለቀቅሽ ደግሞ።
ከዛ ይሄንን እየመለስን እንዴት ነኝ?
አጃኢባ ነው። በጣም ነው የሚገርመው።
ያው ሱሪ ለብሼ ነው ፈተንሽኝ እንጂ እግራቸውም ላይ ወግወጉ አለ፣ እንደዚህ ይደረጋል።
No ችግር ሙያው ነው ዋናው። ከሱሪው ምን አለን እኛ?
አዎ።
እኛ የፈለግነው
ተበጠሰ እንግዲህ አርዝሜው ነው እንግዲህ።
እስኪ አይ
ሲበጠስም ያው ይቀጠላል ተመልሶ።
የራሱ ሂደት አለው።
አዎ።
አቀጣጠሉ ራሱ።
እዚቹ ጋር በደንብ እንዳይላቀቅ ተመልሶ ታከሪውና ከዛ እንደዚህ አጠር ታደርጊዋለሽ እዚህ ጋር ይዘሽ።
እስኪ ያው መሬት ስለሆነ የተቀመጠው አጠር አጠር
እቺ ነገር እንዲህ እንዳትቀር ደግሞ እቺን እንደዚህ እንግዲህ።
በጣም ነው የሚገርመው እኮ።
አዎ፣ እንደዚህ አሁን ካዳወርን በኋላ ድውር ነው የሚባለው አይደለ?
አይ
ሌላ ብዙ ቦታ የተለያየ ስም ሊኖረው ይችላል።
አይ ድውር ነው፣ ድውር ነው በአማርኛ።
እንግዲህ አዎ። እቺ እንግዲህ ቅድም የተውኳት ናት። እዚህ ጋር እንትን ምለው ክሩ ወጥ እንዲሆን ነው። ጋቢ ሲሰራ አንዱ ጋር ዳጎስ ብሎ ሌላው ጋር ሳሳ እንዳይል። ይሄ እንግዲህ የቤት ፈትል ይባላል። ከፊታችን ጥምቀት እየመጣ አይደል?
አዎ። እንዴት አወቅሽው ግን? እንደው አያያዝሽ በጣም የሚገርም ነው። እስኪ እንደው እንዴት ነው እስቲ ለተመልካቾቻችን።
አዎ፣ እንግዲህ ጥጥ ተገዝቶ ገና ከገበያ ሲመጣ እንዳልኩሽ ቅድም አያቴም እናቴም ይፈትላሉ ብዬሻለሁ። ጥጥ ተገዝቶ ሲመጣ ይመረጣል። መጀመሪያ ቀይና ነጩ ጥጥ ተመርጦ ቀዩን ለብቻ ያደርጉታልና ይጣላል። ያ ቀዩ እንዳይጥሉት እኛ ደግሞ እንለማመድበታለን አንስተን ማለት ነው። ከዛ አንድ ሰባራ እንዝርት ይዘጋጅልናል። በሱ እየለመድን፣ እኔ በነገራችን ላይ ነጠላ ጋቢ የሚባል ነገር አለ፣ የጋቢው ግማሽ ማለት ነው። እሱን ሰርቼ ለብሻለሁ ለራሴ።
በጣም ጎበዝ። ኧረ እንደው እስኪ እንደው ከአሁኑ ትውልድ ጋር አያይዘሽ እንደው አሁን ያው ባህሉ ከዚህ በፊት መነሻው አያቶቻችን ናቸው። አሁን በፋብሪካ ተሻሽሎ እንኳን ቢመጣ by the way ከዚህ ጋር አይወዳደርም። እንዲሁም እውነት ለማውራት አሁን የጥንቱ በተሻለ ዘመናዊ ቢደረግና በዚሁ መልኩ ቢቀጥል የተሻለ ነው። እንደው ከአሁኑ ትውልድ ጋር አያይዘሽ ይሄን እንደው ምን ማንሳት ትፈልጊያለሽ እስኪ?
አይ፣ የአሁኑ ትውልድ እንግዲህ የአሁኑ ትውልድ ማለት ይከብዳል። እኔንም ጨምሮ እዚህ ጋር አሁን ለብሼ ያለሁት ከፈትል ሳይሆን ከሌላ ሀገር ተሰርቶ የመጣ ልብስ ነውና ይሄ በራሱ የ globalization የሚባለው ነገር ትንሽ እነዚህን ሙያዎች ትኩረት እንዳንሰጣቸው፣ እንድንዘነጋቸው አድርጎናል። ብዙም የአሁኑ ትውልድ ካየሽ ከአያቶቹ ጋር ሆኖ እንደዚህ ስለ ታሪክ፣ ስለ ባህሉ፣ ስላለው ነገር ማጥናት መጠየቅ ላይ ብዙም አይደለም። ያው ቴክኖሎጂው ያመጣው ተጽዕኖ ነው ብዬ አስባለሁ። እና ግን አሁን አሁን ላይ ደግሞ ጥሩ ነገር አለ። እነዚህ ባህላዊ ልብሶች በተለያየ አካባቢ ላይ እንዲለመዱ የሚደረግ ነገር አለ። ባህላዊ ልብስ ግን እንደ ድሮ ከጥጥ ብቻ የሚሰራ አይደለም። አሁን ላይ ከተለያየ ሀገር የሚመጡ ጨርቆችም አሉና ያ ከሚሆን ይልቅ ለብርድም ይሆናል፣
ለብርድም ይሆናል። ሁለተኛም ደግሞ አዎ፣ የሀገር ውስጥ ምርትን ማሳደግና እንደው ከኢኮኖሚው ጋር እንኳን ብናይ አሁን fabricate የሚደረጉት አሁን ቻይና አካባቢ ላይ የባህል ልብስ እየታተመ እየመጣ ነው።
ያምራልም ሲታይ።
So እሱን አስቀርቶ የራስን ምርት ከመጠቀም ጋርም ይሄን ማሳደጉ ቦታ አለው ብዬ ነው ማስበው። አንቺ ደግሞ ማለት የምትፈልጊው ካለ እዚህ ላይ?
እኔ የምለው እንግዲህ የተማሩ ነው፣ የተማሩት ያወቁት ነገር ይጠቅማል ነው። የተማሩት ያወቁት ነገር ይጠቅማል። እኔ አሁን ዛሬ ጋቢ መልበስ ቢያምረኝ ወይም ደግሞ የቤት ፈትል ቀሚስ ማሰራት ቢያምረኝ ወጥቼ ፈትል ወይም ይሄንን ድውር መግዛት ላይጠበቅብኝ ይችላል። እንዝርትና ጥጤን ይዤ ይኸው እንደዚህ እንደምታይኝ እያባዘትኩ እያሾርኩ እንግዲህ ለሌላው ሙያ ደግሞ ሸማኔዎችም አሉ፣ ከነሱ ጋር ይሰራል። ባህላችን መገለጫችን ነው። ይህ ደግሞ ሌላ ሰው አይደለም የሚጠብቅልን የሚሰራልንም፣ ራሳችን ጠብቀን ራሳችን ሰርተን ለሌሎችም ማስተዋወቅ፣ ባህላችንን መልካም እሴቶቻችንን ማቆየት መቻል አለብን የሚለውን መልእክት አስተላልፋለሁ። ጓደኞቼን ግን መፈተን እፈልጋለሁ እዚህ ጋር።
እስኪ እናያለን፣ በጋራ የምናየው ነው የሚሆነው። አሁን እንግዲህ አንቺን በዚህ መልኩ አይተናል።
እስቲ እናያቸዋለን።
እኔ በጣም ነው የተገረምኩት። By the way እንደው እዚህ ጋር እኔ ብቻ ሳልሆን እንደው ተመልካቾች የሚያዩሽ ነገር ነው። አያያዝሽ ራሱ የዛሬ ትውልድ አይመስልም አያያዝሽ by the way እውነት ለማውራት። ይሄ ደግሞ ጥና ቢል እንኳን እውነቴን ነው የሚለበስ እንኳን ቢጠፋ አሰርተሽ ፈትለሽ ሲያምርሽም ያምራል እኮ by the way የባህል ልብስ በጣም ያምራል። እኔ አሁን ጋቢ፣ ነጠላ፣ እውነቴን ነው ቀሚስ በዚህ መልኩ አሰርቶ መልበስ በጣም ነው የሚያምረኝ። So ያው ከዛ አምልጠሻል ማለት ይቻላል። አሁን በመቀጠል ደግሞ እንግዲህ
አዎ በዚቹ ሙያዬን አሳይቻለሁ። ፈትል መልበስ ያማረው እንግዲህ ይችኛው አስቸግራኛለች፣ ግን ቆይ እነሱ በኋላ አንቺ ያበላሸሽውን እንዳይሉኝ ቀጥዬ አስተካክዬ ብሰጣቸው ነው የሚሻለው።
አዎ ያው ደግሞ እናያለን። አፋር አካባቢ የመጡ ጓደኞቻችን አሉ እዚህ። አፋሮች እና ጥጥ ምን ይመስላል የሚለውን ደግሞ እናያለን።
ማንም አይችልም።
በተራ ነዋ።
ስጭኝ የሚለው ራሱ ይፈለጋል።
ይፈለጋል። አዎ ይፈለጋል። ዛራ እንግዲህ ዛራ
አይ ሞክራለሁ እንዴ።
በኢትዮጵያ ውስጥ ማለት ነው ጥጥ ፈትሎ የማይለብስ ማህበረሰብ አለ ብለን አንጠብቅም። ማንኛውም ድሮ እስበሱ ነው የሚባለው። ጥጥ ተፈትለው ቀሚስ even ገበሩ ውስጡ እስበሱ ይባላል ተሰፍቶ ማለት ነው። አዎ እስበሱ ተሰፍቶ ነው የሚለበሰው። ሙቀቱ በጣም ደስ የሚል በጣም የሚያምር ጋቢም ያ ባህል ውስጥ አንዱ አዎ ይሄ ጥጥ ፈትሎ መልበስ የኢትዮጵያን ባህል ነው በብዙ አካባቢዎች ማለት ነው። አዎ በድሮ ጊዜ እስበሱ የሚባል አለ። That means ይሄ ተፈትሎ ማጉ ይሰራል በሽመቃ ያው ወደ እንደ ውስጥ ልብስም እንደ ላይም ተደርጎ ተሰፍቶ ነው የሚለበሰው። ጋቢ፣ ነጠላ፣ መቀነት አለ። እንደዚህ የሚሸረጡ ነገሮችም አሉ። እነሱም ይሰራሉ። አፋር አካባቢስ እንዴት ነው ከዚህ ጋር ተያይዞ የአፋር እናቶች ጥጥ ይፈትላሉ ወይ የሚለው ነው።
ያው ጥጥ ይፈትላሉ፣ ግን የኛ የምናውቀው ይሄ የሚሰራ የባህል ቤት ምናምን አለ አይደል? በሱ ነው የምንሰራው። ብዙ ይሄም ብዙም አልችልም። እናቶቹ ይሰሩ ይችላል፣ ግን እኔ በዚህ ትውልድ እንግዲህ ብዙም አናቅም። የድሮ ባህል ብዙም እንትን ማድረግ አንችልም። ስለዚህ እኔ ልሞክረው ዝም ብዬ።
እሺ፣ አዎ ሞክሪ እስኪ አባቱ።
አዙሪው አትፍሪ። በጣም ነው የሚገርመው። እዚህ ጋር አይተሻል ምን እንዳደረግሽ አፍነሽ። ቆይ ላሳይሽ።
ቆይ
እቺን ነገር ራሱ
ቆይ እንዴ ይሄ የተበላሸ ነው ሲጀመር።
ያልተበላሸው አለ አዎ ይሄን ረጅሙን እስኪ።
አዎ እሱን እንግዲህ እኛ ይሄን አናቅም።
እሱን እስኪ ውሰጂና።
የምናውቀው ደግሞ ይሄ የባህል ቤት ምናምን የሚሰራ የራሱ ስም አለው፣ ሴናን ይባላል። እሱ ነው በደንብ የምናውቀው። ይሄን ብዙም
አጀማመርሽ ራሱ አሁን እስኪ እንዴት ነው እስኪ አሁን
አይ እንዳትስቁኝ እናንተ ደግሞ።
ለምን እንትኑን ታስነክሸዋለሽ? ይሄንን ሰጠሁሽ።
እዚህ ላይ እኮ ነው የሚጨምረው።
እንደ መሳቂያ ሆንኩ።
እስቲ አሁን ወደ እሷ ደግሞ
አንቺ ጉድሽ ነው።
እስኪ መጀመሪያ
ቆይ ቆይ
ለምን ይሄ
እንደ ቆይ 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 አይ እንዴ
እዚህኛው
በጣም ነው የምትችይው።
እስኪ ቆይ ላሳይሽ እንዴ ይኸው አንዴ ቆይ ላሳይሽ።
መፍራት ሳይሆን
ይኸው ለምሳሌ
እንደ እዛ እየሰራው አልነበርኩም እንዴ?
ነበረ እኮ ይኸው እይ እቺን እንዲህ አይደለም። አይ ቅድም ጀምረሽ ነው። አሁን እዚህ ላይ ይኸው እንዲህ አድርገሽ ነው የምትጀምሪው። አሁን እንዲህ አድርገሽ ማለት ነው።
እንዴ ይሄንን delete አድርጎ እንግዲህ የመጀመሪያው delete አድርጎ
የምን delete ነው? በይ ቀጥይ። በይ እስቲ ፍተዩ ምን አባቷ።
ከዚህ በላይ ደግሞ እንዳይበላሽ
እንዳይቆል።
አዎ በቃ ምንም
በቃ።
አታርዝሚው በቃ። አሁን እኛ በሷ ስቀን በእኛ
እንካ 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 ዙሩ እንግዲህ አላውቅም።
በርቺ።
ቆይ ቆይ፣ እኔ የራሴ እንትን ላመጣ፣ ይሄ አልችልም።
ቆይ አሁን ተቀቆይ።
ምንድን ነው የምታመጪው?
ከሳር ነው የማመጣው።
እንግዲህ መልካም ዝናሽ ጥጥ መፍተል ነው እንግዲህ የዛሬ ፕሮግራማችን። እንግዲህ በኢትዮጵያ ውስጥ እንደሚታወቀው እናቶቻችን ገበያ ወጥተው ልብስ አይገዙ፣ ራሳቸው ፈትለው አሰፍተው ነው የሚለብሱ። እንደው እንዴት ነው እናንተ አካባቢ ላይ ጥጥ ተፈትሎ ይለበሳል ወይ የሚለውን እስኪ አንዴ።
አዎ ይለበሳል። እኔ ግን መስራቱን አልችልም። ሲሰሩት ነው የማውቀው። ለምሳሌ አክስቴ ነበረች በጣም የምትሰራው፣ ግን ልሞክር ስላት አይ ነው የምትለኝ፣ አታሳየኝም ነበረ፣ አጥኚ ነበር የሚባለው። እኛ እናንሰራለን አጥኚ ነው የምትለውና አንዴም አልሞከርኩም።
ግን እንዴት ነው አሁን አንቺ ጥቅሙ ጋር እንደው ምን አየሽ? አሁን ይሄን ጥጥ ፈትሎ አሰርቶ መልበስ እንዴት አየሽው?
አንድ የሀገራችን ባህል ነው። ድሮም ከመጀመሪያ ጀምሮ በዚህ በጥጥ ነው የሚሰራው። ድሮ አባቶቻችን የሚለብሱት እናቶቻችን የሚለብሱት ልብስ በጥጥ ነው የሚሰራው። በራሳቸው ዲዛይን በራሳቸው ሙያ ነው የሚሰሩት። ለብሰው የሚያምሩበት ሽጠውም እንደዛው እንትን የሚሉበት ነው የሚተዳደሩበት ነውና አንደኛውም ባህላችን ነው። አሁን ደግሞ ወደ ውጭ ሀገርም ይላካል ተሰርቶ አይደለ? እና በጣም ጠቃሚ ነው በጣም እና መገለጫችን ነው።
እስኪ አሳይን እስኪ ፈትለሽ ደግሞ ሙያሽን እንየው።
ዛሬ ነው የምሞክረው።
እንድትለማመጁ ዛሬም ቢሆን። ጎበዝ ነው። በጣም እንዳልሽው አያያዝሽን አይመስልም።
ዛሬ ነው የምሞክረው።
የዛሬ ሞካሪ አትመስይም አንቺ።
የምሬን ነው።
አሪፍ ነው። ልምድ ያለሽ ነው የምትመስይው።
እና ድንቄ ካየሁት አሁን ድንቄ እንደዚህ ነበር ያደረገችው።
በዚህ
ከዛ አይበቃም ይበቃል። ከዛ ማለት ነው። ምንም ማድረግ አልችልም።
በቃ አረግሽው እኮ ትንሽ ወፈረ እንጂ
ይበቃል። ወፈረ በጣም።
ጋቤ ተበላሸ እጃጅ።
እንጂ አሪፍ ነው።
እስኪ በይ ያስሻትን ጨርሻት።
እሺ።
ጥጧን አዎ ጥጧን ጨርሻት። ያው የራስ ጅምር ለሰው አይሰጥም እናቶቻችን ይላሉ።
አይሰጥም? እንደዛ ነው።
አዎ የጀመርሻትን ጨርሻት ነው የቋጨሻትን። ዋሾ ድንቄ?
ለምንድን ነው እንደዛ
ያው እንግዲህ እናቶቻችን ስፌትም ቢሆን ሰፍተው ጀምረው አያንጠለጥሉም። ለምሳሌ አሁን አንድ እናት ነፍሰ ጡር ከሆነች each thing የጀመረቻቸውን ስፌትም ይሁን ፈትልም ይሁን ቋጭታ ነው ለመውለድ የምትዘጋጀው። ለምንድን ነው ጥሩ አይደለም። ምናልባት መቼም የኛ ሰው የዋህ ነው። ምንድን ነው የሚለው ሞትም አለ መዳንም አለ። ምናልባት እንደው በዚህ ውስጥ ሁነን በእግዚአብሔር እጅ ነው ያለን ከሞት ነው እንኳን ያው መንግስተ ሰማያት አንገባም ተንጠልጥለን እንቀራለን የሚሉ አባባሎችን ያነሳሉ እናቶቻችን ማለት ነው። ከዛ አንጻር ነው እንግዲህ ሳይቋጭ አንድ ነገር አይቀመጥም ያው ይባላል። So አንድ ነገር ጀምረሽ ቁጭትሽን አንቺ ቋጭተሽ ነው ለሌላው። ምክንያቱም ጀምሮ መተው ሲጀምር ከእቅድም አንጻር ስታዩ አሁን አንድ ነገር አቅደን objective ኣችንን achieve ለማድረግ እቅዳችን ምን መሆን አለበት? ማለቅ አለበት። እናቶቻችን አባቶቻችን by the way ሳይማሩ የተማሩ ብዙ ነገር ለኛ ያስቀመጡ ናቸው። ያው ወደ ኋላ ተመልሰን ካየን ማለት ነው። So እንደዛ ነው የምረዳው እኔ።
አዎ እና ልክ ነሽ። እና በኔ የኔ ትውልድ የሆኑና ከኔ በፊትም የነበሩ ይመስለኛል አይችሉም፣ ብዙ የሚችሉ አይመስለኝም።
ኧረ እኔ እችላለሁ።
አንቺ ትችያለሽ። አዎ ምክንያቱም እኮ አልሞከርንም፣ ለዛ ነው አላሳዩንም፣ አልሞከርንም፣ ለዛ ነው እንጂ ይሄማ ባህላችን ነው።
አንቺ ማስመሰከርሽ።
አይበቃኝም ታዲያ ሞከርኩ።
እስቲ
እስቲ አንዴ እሷን ጠምጥሚያት እዚህ ላይ።
ጠምጥሚያታ አልጠመጠምሻትም እኮ እስካሁን አልሞላም።
ክርር አድርጊያት እቺን ብቻ ያዣትና ሌላውን ጥጥ ሳትወስጂ ከዚህ ላይ።
ከዚህ ላይ ሳልወስድ?
አዎ እሷን ድብን አድርጊያትና ሉሲ እንዳረገች ስላልከረረ
ያንቺን ደግሞ እንየው። ጥጤን አልሰጥም ብላ በእጇ ይዛ ነው እስካሁን እያብላላች ያለች።
ጸዲማ ትችላለች።
እኔማ ባባዘቱ ላይ ጎበዝ ነበርኩኝ። አሁን ተድበለበለብኝ እንጂ አልመጣልኝ።
እስቲ ሞክሪ ይመጣል።
የኔ እንደዚህ ይውጣና
እሺ። እንግዲህ ቅድም ስል እንደነበረው ያው እንዴት አየሽው ጥጥን ፈትሎ ልብስ መልበስን?
እንዴ በጣም እኔ የሚገርመኝ ጥበብ ነው እውነት። ከአያቶቻችን ስር ቁጭ ብለን ያደግነው ሁላችንም። እኔ እሷ ስትፈትል ጥጥ አባዝታለሁ፣ ግን እንደዚህ ነክቼ አላውቅም። የሚገርመው ግን ጎበዝ ነኝ።
በጣም ጎበዝ ነሽ። አፈታተልሽ ራሱ በጣም ነው የሚደንቀው።
አድንቁኝ። በደንብ ይሄ observe ከመደረግ የመጣ ነው። ሳይ ነው ያደግኩት። ስሯ ቁጭ ብዬ አባዝትላታለሁ፣ እናቴም ትፈትላለች። ግን በጣም የሚገርመኝ ነገር ሰፈራችን ሸማኔ አለ እና እንዲህ እያዳወረ ነው የሚሰራው። መወርወሪያው ጥበቡ በጣም ይገርመኛል። የሚጠቀማቸው ግብአቶች ጥልፍ ሲጠልፍ ያለምንም እንትን ነው የሚጠልፈውና ይሄ ሲወርድ ሲዋረድ ቢቀጥል፣ ይሄ እንደውም ቴክኖሎጂው ባይኖር ኖሮ እርግጠኛ ነኝ እኛም እንደ እናቶቻችን ባለሙያ ነበር የምንሆነው። ይሄ ብቻ አይደለም፣ ብዙ ነገር ነው የሚሰሩት እናቶቻችን። እራሳቸው ናቸው ሰፍተው ሰፌድ የሚጠቀሙት። እንዲሁም ደግሞ የእንጀራ መሳቢያ እንደኛ አይገዙም፣ ሰፍተው ነው። ለየት የምትል እርቦ የሚባል ታውቂያለሽ? ቆሎ ማቅረቢያ ራሱ ነበረች ቤት፣ የሚገርምሽ ነገር እና እሷን ቁጭ ብላ እንዲህ እያዳወረች እኛ ከስር ቆሏችንን እና ይሄ ቱባ የሆነ ባህላችን እንደዚሁ ቢቀጥል ልጆቻችን ባለሙያ ይሆናሉ፣ እኛ ባለሙያ እንሆን ነበር። ይኸውልሽ እንደምታየው አሁን እንዲህ ነው እንግዲህ ስታሾረማቃ።
በጣም የሚገርምሽ ነገር አያያዝሽ በጣም ነው
ግን እንዲህ ነክቼ አላውቅም።
በጣም ነው የሚደንቀው። እውነቴን ነው። ዛሬ አሁን ፍተይ ቢባል ትፈትያለሽ በእርግጠኝነት ትችያለሽ።
እንዲህ አዎ እንደው ትንሽ ሊያስቸግር የሚችለው ውፍረት፣ ይሄ ለነጠላና ለጋቢ የሚባል ነገር አለ። ድውሩ ሲደወር እንዳያስቸግር የጋቢ ወፈር ይላል አይደል? የነጠላ ደግሞ ቀጠን ይላል። የነጠሏ ትመስለኛለች በጣም ከባዷ እንጂ ቀጠን ስለምትል ማስለል በጣም ይከብዳል። ይኸውልሽ እንደዚህ ይዘሽ እንዲህ ክረሽ እንዲህ ስታንጠለጥያት ትበጠሳለች። እነሱ ግን ልምድ ስላላቸው በደንብ ነበር የሚችሉት። ጋቢ ይሰራል፣ ነጠላ ለጥምቀት ለልጆች ለልጅ ልጆቿ እናቴም ለኛ ሰርተው ነበር የሚያለብሱን። ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል።
እንዲሁ ተሰርቶ
እንዲህ ተሰርቶ ነበር የምንለብሰውና በጣም ደስ ይል ነበር።
አዎ አሁን እንደው ከዚህ ጋር አያይዤ እንደው ጸዲ አንቺ ላይ ማንሳት የፈለኩት ምንድነው፣ አሁን በአሁኑ ጊዜ ብዙ ጊዜ አሁን ተምረንም ስራ አጥ ብለን እንቀመጣለን አብዛኞቻችን። ግን የራሳችን የስራ ባህል አለን አውጠን ብናሳየውና ለገቢም የሚሆነን አሁን ይሄ እንደው ትንሽ ወደ ዘመናዊነት ተቀይሮ ወደ ስራ ማስገባት ቢቻል እንደው ምን አይነት ጥቅም አለው ብለሽ ታስቢያለሽ?
እንዴ በጣም ትልቅ ጥበብ ነው እኮ ይሄ፣ ራሱን የቻለ ትልቅ ኢኮኖሚ መሆን ይችላል። ለምን መሰለሽ? አንደኛ ራስሽን ነው promote የምታደርጊው። በዓለም ላይ አሁን ኢትዮጵያ ብቻ ናት እንደዚህ አይነት ባህላዊ ልብስ እየፈተለች የምትለብሰው እና ለገቢ ከገቢ ምንጭ ራስን በመቻል ልጆችን እንደዚህ አይነት በሙያ ማነጽ ራሱ በጣም ትልቅ advantage አለው። ለማህበረሰቡም ጥቅም ነው፣ እንዲሁም ደግሞ ለልጆቹ ለራሳቸው ጥቅም ነው። በእርግጥ የኛ አስተዳደግ ትንሽ ዘመናዊነቱ አደላና አስተዳደጋችን ሆኖ ነው እኛን ጨምሮ ያደግንበት መንገድ ሆኖ ነው እንጂ በጣም ትልቅ ጥቅም ነው ያለው ራስን ከማስተዋወቅ በዓለም ላይ የመጀመሪያና እንዲሁም ብቸኛ ናት ኢትዮጵያ በጥልፍ ስራ አንደኛ። አሉ ሌሎች ሀገራትም ግን እንደዚህ ይመስለኛል በጥጥ እንደዚህ አዳውረው በእጅ በሽመና ሙያ ላይ ተሰማርተው በእጅ ተሰርቶ አሁን ካልሹ ይሄ ዘመና ካመጣው ጥጥ ራሱ እኮ ይሄ ነው የሚያምረው። በጣም ነው የሚያምረው። ጥልፎቹ ራሳቸው በእጅ የሚሰሩ ጥልፎች እጅግ ነው የሚያምረው። ቻይና አሁን አምርታ ትልክልናለች፣ ግን ይሄ ነው በጣም የሚያምረው። ቱባ ነው በቃ ይሄ እና በእንደዚህ አይነት መንገድ ብንታነጽ እንደውም በጣም ጥሩ ይመስለኛል። እንደዚህ አይነት ነገሮችን ማምጣትሽ በራሱ በጣም የሚያስደንቅ ነው። በእውነት እኔ ደስ ብሎኝ ነው የተሳተፍኩት።
ማለት የምትፈልጊው
እንግዲህ እስቲ ምን ይባላል ብለሽ ነው፣ እውነት ለመናገር ራሴን ጨምሮ እኔም ልጆች አሉኝ፣ ሴት ልጆች ነው ያሉኝ። እንደዚህ አይነት ነገሮች እጅ ስራ፣ ስፌት አሁን የነበሩ ድሮ እኛም ስንሰራ ያደግናቸው ዳንቴል፣ ጥልፍ እንደዚህ አይነት ነገሮች ሙያ ይዘው ቢያድጉ የተሻለ ነው የሚሆነው። ለምን አይምሯቸውም ይሰራል። የፈጠራ ስራ የሚባለው እኮ ከዚህ ነው አይደል? አንድም እንደዚህ አይነት ነገር ቢበረታታ ወላጆች በየቤቱ እንደዚህ አይነት ሙያ ያለበት ነገር ላይ ቢያሳትፏቸው ልጆችን ጥሩ ነው ባይ ነኝ።
ያው እንግዲህ እንደ መልእክት ማስተላለፍ ያለብኝ ነገር ስላለ ነው። እሷም አንስተዋለች ሰፊውን ነገር።
ይሄ እንደ ባህል ብቻ የምናየው ሳይሆን እንደ ገቢ ምንጭ ጭምር የምናየው ነው። ይሄ ከግለሰብ ጀምሮ ማለት ነው። አሁን እንግዲህ ከቅርብ ጊዜ ወዲህ መንግስታችንም በሀገራችን ምርት እንኩራ የሚል ሀሳብም አለና ይሄ የሚበረታታ ነገር ነው። እንኩራ ሲባል ከዚህ ነው የሚጀምረው። እኔ ዛሬ ይሄንን ኮት ከቻይና ወይ ከሌላ ሀገር ገዝቼ ከምለብሰው ከሌላ ሀገር መጥቶ ነው፣ ዋጋውን እናውቃለን። ሲጠራም እኛ አሁን የዚህ ሀገር ምርት ነው፣ made in Ethiopia ወይም ኢትዮጵያ ውስጥ የተሰራ ሲባልና ሌላ አንድ የአውሮፓ ሀገር ተጠርቶ ሲነገረን እኩል አይደለም የአቀባበል እንትናችን፣ እና እሱ ነገር መስተካከል አለበት። የእኛን ነገር እኛ ካላከበርነው፣ እኛ ካልወደድነው፣ እኛ ለብሰነው አጊጠንበት ካላሳየን ማንም ተማርኮ መጥቶ ይሄንን ሊገዛ ወይም ደግሞ ሊጠቀምበት አይችልምና መጀመሪያ እንግዲህ እኛ ነን ባለቤቱ፣ እኛ አጊጠንበት፣ እኛ ተውበንበት፣ በኢኮኖሚም ጭምር እድገቱን አግኝተንበት ስንሰራ ነው እድገት የሚገኘውና አበላሽቶ ስለሰጡኝ ነው ብያለሁ። እና በራሳችን ምርት እንኩራ፣ በራሳችን ምርት እናጊጥ የሚለውን እንደ መልእክት ማስተላለፍ ስለፈለግኩ ነው ሁለተኛ እድል እንዲሰጠኝ እንትን ያልኩትና እንግዲህ ይሄ መቼ አድርሰሽ እንደምታለብሽን ባናቅም አራታችንም አንዳንድ ነጠላ እንጠብቃለን። ከበቡሽ እንግዲህ እኛን ፈትነሽናል፣ ተስቆብናልም፣ ተደንቀናልም አይደል? አሁን ደግሞ እንግዲህ ከበቡሽ ደግሞ እስቲ ያንቺም ሙያ ይታያ። ስለዚህ እድሉን እሰጥሻለሁ እቺ እንትን ልጠምጥምና ስለዚህ ዋናው ነገር ምንድነው? በራሳችን ነገር እንኩራ የሚለውን ነው እንደ መልእክት ማስተላለፍ የፈለግኩት። አለ ምርቱ በእጃችን ነው፣ መሬታችን ለም ነው፣ ስንሰጠው ያበቅላል። ይሄ ጥጥኛው ሀገር ነው የሚበቅለውና እዚሁ በቅሎ እዚሁ ሰርተንበት መለወጥ ስንችል ውጭ ሀገር ሄዶ አሁን ቅድም እሷም እንዳለችው ቻይና ይሄድና ከቻይና እንደገና ተሰርቶ process ተደርጎ ሲመጣ ዋጋ ጨምሮ ይመጣል። 1 ኪሎ ይሄንን ፍሬ ያለበትን ስንገዛና ቻይና ሄዶ process ተደርጎ መጥቶ ስንገዛው ዋጋው እኩል አይደለም። ይህንን ግን እዚህ ማድረግ እንችላለን እና አካባቢያችን ያለን ነገር ትተን ሩቅ አናማትር፣ ብዙ ነገሮች አሉን የሚለውን እንደ መልእክት ማስተላለፍ ፈልጌ ነው። ያንቺን ሙያ ደግሞ አሳይ።
እንግዲህ ድንቄ ፈትለሽ አሳይ ብለሽኛል።
እውነት ነው።
ያው እንግዲህ እኔም ፈትኜ አልቀርም፣ መፈተን ግድ ነው። አዎ፣ እንግዲህ ላሳያችሁ እስኪ።
ምን ዋጋ አለው? ይኸው አስተካክዬ ነው እየሰጠሁሽ።
እሺ፣ እስኪ ወጉ ይድረሰኝና እስቲ እንደው እኔ እንኳን አሁን ምናልባት እንጃ እንግዲህ መቀመጥም ይሄ መንግስት ስራ ሳያሰንፈን አይቀርም እንጂ እኔ በልጅነቴ ጀምሮ ያው ጥጥ እፈትላለሁ። እኛ ስንፈትል በወበራ ነው የምንፈትለው። በዓል ሲመጣ ወበራ እንገባለን አንድ 10 ሁነን
ማለት ነው ወበራ።
አዎ፣ ያንን እንደ ቁብ እንገባና በየሳምንቱ ለምሳሌ አንድ ሳምንት ላንቺ እንፈትላለን። አሁን አምስት ነን አይደል? አምስታችን አንቺ ጥጥ ይዘሽ ትመጪያለሽ ዛሬ፣ በእጣ እንወራረድና የአንቺ ጥጥ ይሰፈራል። መስፈሪያ አለው። ድንጋይ ሚዛን እንሰራና ድንጋይ በዚች ተደርጋ በዛች ድንጋይ ተመዝና ለአንቺ ትሰጣለች፣ ለእኔ ትሰጣለች። ያንቺ ለሁላችን ይከፈላል። ያቺን ፈትለን 10ም ትሁን 11ም ትሁን ያቺን የዛሬ ሳምንት አንቺ ቤት ቡና ተፈልቶ እንጀራ ተጋግሮ እናመጣለን። እንደ እቁብ ማለት ነው። ይዘን መጠን ለአንቺ ያስረክበን ነገ ደግሞ የኔን ለዛሬ ሳምንት ደግሞ እሁድ እሁድ ቀን ነው እንግዲህ ተማሪ ነን። ያው ማታ ማታ ነው የምንፈትለው። ጥናቱን አጥንተን ከጎን ደግሞ ይሄን እንፈትላለን። በዓል ሲመጣ መልበስ ስላለብን፣ ጥምቀት ሲመጣ፣ መስቀል ሲመጣ ማለት ነው። እንደዛ ነው ያደግኩኝ። እፈትላለሁ፣ ለእኔ ይፈተልልኛል። ልብሴን ለአባቴ ጋቢ አሰራለሁ። ካገባው በኋላ ራሱ መንግስት ሰራተኛ ከሆንኩኝ ነፍሰ ጡር እያለሁ ያው ለመውለድ ፈትዬ ጋቢ አሰርቼ ለብሻለሁ። አሁን ግን ምናልባት ግን እንግዲህ ጉዱ ይታያል እንግዲህ የሚል ነው። እንግዲህ ያው መጀመሪያ ያው ቅድም እንዳላችሁት ነው። ያው more እንግዲህ እናንተ ቅድም ብላችኋል። እንግዲህ እስቲ እናያለን። እጅ እግሬ ላይም ይቻላል። አዎ፣ እንግዲህ አሁን ይሄ ከባድ ነው ብቻ ያው አሁን ባይዞ ይሄ እንትኑ እንዝርቱ ራሱ normally አሁን ይሄ ዝም ብሎ ለጊዜው ይሁን ብዬ ነው እንትን ብለን እንትን ያለው ያው ሳይጠነክር ሲቀር ያው እንደዚህ ይደረጋል። ከዛ ያው ቁጭ ብለሽ እንግዲህ ትፈቲያለሽ። I don't know ብቻ አይ ምንም ያዝናናል። By the way ይሄ አሁን ስራ አይደለም። እኔ ጥጥ መፍተል እናቶቻችን አሁን ትዝ ይላችሁ ከሆነ ማሳ ውሎ መጠው ማታ ቁጭ ብሎ እንደ መዝናኛ ይፈትሉታል። ጊዜ ማሳለፊያ ማለት ነው፣ እንደ እረፍት ማለት ነው። አዎ፣ እንዲህ አድርጎ ይፈትላሉ። በቃ አሁን እኔ ትምህርት ቤት መምህር እያለሁ ትምህርት ቤቱ እየመጥቼ እውነት ለማውራት እውነቴን ነው ጥጥ ገዝቼ ስራዬ ብዬ አስቀምጬ ምሸት እቅዴን ካቀድኩ በኋላ ቁጭ ብዬ ጥጥ ፈትላለሁ። እንዲህ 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 ይኸው እንዲህ አደርግና ፈትዬ ይፈተላል። ምንም ልጄ አታውቅም። በጣም አሁን እሷ እነሱ ከደረሱ በኋላ አንዴ የሆነ ሞክሬ ነበር። አረ mood ይዞ ነው የሚስቁብሽ። አዎ፣ አይመችም። ልጅ ከተወለደም እንትን ይላል። አዎ፣ በዚህ መልኩ እንግዲህ ዛሬ እንትን ብለናል። እንግዲህ እዚህ ጥሬን አክብራችሁ መጣችሁ። ይሄን የመሰለ የእናቶቻችን ሙያ ለተመልካቾቻችን ስላሳያችሁልኝ በጣም ነው ማመሰግናችሁ። ለዛሬው እንግዲህ እናንተ ጋር ያለኝ ቆይታ ይሄ ይሆናል።